አያይዘን ፍቅራቸውን ጠብቀው እንዲኖሩ ከሁለቱ ምን ይጠበቃል በሚሉ ምክር አዘል ሀሳቦች እንድንቀጥል ፈልጌ ነው። ያው መፍትሄያዊ ቅድም ያነሱት በራሱ መፍትሄያዊ ሀሳብ ነው። አሁንም ዋናው ዓላማችንም ምክረ ካህን የቤተ ክርስቲያን የሆነውን በጎና ቀናውን ቅዱስ የሆነውን መልእክት ማስተላለፍ ነው። ቅድም ባነሱት ላይ ግን እንዲጨምር የፈለግኩት ይሄ የቅርርብ አለመኖር ወይም መላላት በራሱ የአብሮነታቸውን ጊዜ ማሳጠራቸው በራሱ ከጋብቻ በኋላ ያላቸው መዋደድ መከባበር እንዲቀንስ ምክንያት ይሆናል ብለውናል። ወደ መፍትሄ ሲመጣ እዚህ ላይ ማጠንከር እንዳለባቸው ነው። ግን ቅድም ያሉት ላይ እንዲሰመርበት አብሮ መዋል ብቻ አብሮ ማደር ብቻ በራሱ ወይ ፍቅር ወይ በጣም የሞቀ የተደራጀ ትዳር ላይ ያለ መስለን እንዳንዘናጋ ነው። ሌላው ቀርቶ ለምሳሌ ባል በጊዜ ሊገባ ይችላል። እሷም ስራም ተዋል ቤትም ተዋል ቤት ላይ የሚጠበቅባትን ድርሻ ልትወጣ ትችል ይሆናል። ግን ቤት ውስጥ ብዙ ሰዓት አብረው ይሆናሉ። በሰንበታትም በበዓላትም ቤት ይሆናሉ። ግን በትክክል እየተናበቡ ነው ወይ? ብዙ ጋብቻዎች ላይ የምናየው ለምሳሌ እሱም ይገባል ወይ የራሱን ስራዎች ወይ ላፕቶፕን ይከፍታል ወይ ቴሌቪዥን የሚፈልገውን ያያል ወይ እሷም ጓዳ ጉድ ጉድ ትላለች ወይ ከልጆች ጋር እና የጓደኝነቱ እንኳን አይደለም የባለትዳርነት የጓደኝነት ስሜት እንኳን ይቀንሳል። እንዲሁም አንዳንዴ እንደሚሉትም እሱ የማያውቀውን እሷ ለሌሎች ጓደኞቿ ስትጫወት ነጻ ስትሆን ይታያል። እሱም ደግሞ እንደዚሁ ከእሷ ጋር ከመጫወት ቅድም እንዳሉት ይልቅ ከሌሎች ጓደኞቹ ጋር ወይ መስሪያ ቤቱ ሌላ ቦታ ሲሆን ያለው ጨዋታ የመሳሰለው ይታይበታል። እና ቤት ውስጥ አብረው ስለዋሉ አብረው ስላመሹ አብረው ስለተኙ ብቻ አይደለም። ይቺ ቅርርቦሿን እንዴት ያጠናክሯት፣ በቃ ይሄ መናበቡ ሀሳብ መናበቡ ላይ እዚያ ላይ ሀሳብ ጨምረውበት ከሁለቱም ታዲያ ፍቅራቸውን ጠብቀው እንዲኖሩ ሚስቱን የወደደ አካሉን ወደደ ራሱን ወደደ እንዳለው ቅዱስ ጳውሎስ ጠብቀው እንዲኖሩስ ምን ይመከራል?
ጥሩ ነው። እንግዲህ አሁን ይሄ ነው ዋናው እንትኑና ቅድም እንዳልነው ሰዎች ፍቅርን በአግባቡ ከተረዱት አሁን ይፈጠራሉ የምንላቸውን ችግሮች መቋቋም ይችላሉ። መሰረቱ እዛ ውስጥ ነው ያለው። ስለ ፍቅር በብዙ መንገዱ መተንተን ይቻላል። ያው ጊዜ ለሱ ስለማይበቃ ነው። ፍቅር ጥልቅ ሀሳብ ነው። በዛ መሰረተ ሀሳብ ላይ በቆነጸልናት መሰረተ ሀሳብ ላይ ከተመሰረቱ ጊዜ የሚያመጣቸውን ችግሮች ተቋቁሞ የሚያልፉበትን መንገድ እዛ ውስጥ ያገኙታል። እዚያ ውስጥ ያገኙታል። ለምሳሌ የትዳርን መሰረተ ሀሳብ ብቻ አንዱን ስንመለከተው ለትዳር የማዕዘን ደንጋይ ነው። አምላካችን ትዳርን ሲመሰርት የመሰረተበት መሰረተ ሀሳብ ነው። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል። ሁለቱም አንድ ስጋ ይሆናሉ። ከሚስቱ ጋር ይተባበራል ወይም ይጣበቃል። እናትና አባትን የተወ ዓለሙን ተወ ማለት እኮ ነው። ከማን ጋር ሊጣበቅ? ከሚስቱ ጋር ሊጣበቅ። ሌላውን ሁሉ ነገር ትቶ ከሚስቱ ጋር ተጣብቆ እንዲኖር ነው። አሁን ይሄ መጣበቅ በሊቃውንት አባቶቻችን ብዙ ትርጉም አለው። መተባበር በሊቃውንት አባቶቻችን ብዙ ትርጉም አለው። ጋብቻዎቻችን በዛ አይነት መሰረት ላይ ናቸው ወይ የቆሙት? አሁን ይሄ አብሮ ጊዜ ማሳለፍ ምናምን የምንለውን የሚያመጣው ይሄ መሰረተ ሀሳብ እኮ ነው። አሁን ቅድም እንዳሉት እርሶ ከሚስቱ ይልቅ ከጓደኞቹ ጋር፣ ከባሏ ይልቅ ከጓደኞቿ ጋር የሚለው ነገር የሚመጣው መጣበቅ የሚለውን ወይም መተባበር የሚለውን ሀሳብ አልፈጸሙትም ማለት ነው። ይሄ መሰረት ነው ለጋብቻ መቼም የማይወድቅ ማለት ነው። ጋብቻ ሶስት ማዕዘንዮሽ ነው በአብዛኛው መንገዱ። አሁን አንዱ ማዕዘንዮሽ ይሄ ነው፣ መተው፣ መጣበቅ፣ አንድ ስጋ መሆን። እነዚህን ሶስቱን ካላሟላ እንዳውም አባቶቻችን ክብር ይግባቸውና ብሂሎቻቸው ሁሉ መጽሐፍ ቅዱሳዊ ናቸው። አሁን ሶስቱ ጉልቻ እንላለን ለጋብቻ። ሶስቱ ጉልቻ የተባሉት እነማን ናቸው ካል እነዚህ ናቸው። አሁን ጉልቻ አንዱን ብናነሳው ድስት መጣድ አይቻልም፣ ምጣድ መጣድ አይቻልም።
ይፈነገላል።
ጋብቻም እንዲሁ ነው። መተው እናትና አባቱን መተው ያልቻለ ሰው ከሚስቱ ጋር ተጣብቆ አንድ ስጋ መሆን አይችልም። እናትና አባቱንም ቢተው ከሚስቱ ጋር በአግባቡ መጣበቅ ያልቻለ ሰው አንድ ስጋ መሆን አይችልም። ስለዚህ ሶስቱም ተስተካክለው ነው መቀመጥ ያለባቸው። ጋብቻ የሚባለውን ምጣድ እላዩ ላይ አስቀምጦ የሚፈለገውን የትዳር የፍቅር እንጀራ ለመብላት ከተፈለገ እነዚህ ሶስቱ ነገሮች በትክክል መቀመጥ አለባቸው። ስለዚህ ይሄ ሲጎድል ችግሮች ትዳር ውስጥ መታየት ይጀምራሉ ማለት ነው፣ አንዳቸው ሲጎድሉ። ስለዚህ ይሄ መጣበቅ የሚለው አሁን እንዳልነው ይሄ ነጮቹ intimacy የሚሉት ማለት ነው። ቅርርቦሽ፣ ጥልቅ ቅርርቦሽ ነው ደግሞ ቅርርቦሽ። ጥልቅ ቅርርቦሽ ከሌለ ፍቅርን መጠበቅ፣ መንከባከብ፣ ማሳደግ አይቻልም። ስለዚህ እነዚህን ነገሮች መረዳት ያስፈልጋል ማለት ነው። በእነዚህ ላይ ከተመሰረትን አሁን ጊዜ የሚያመጣቸው ነገሮች አይፈትኑንም፣ አንቸገርባቸውም ማለት ነው። ለምሳሌ አሁን ባለንበት ጊዜ ቅርርቦሽን ከሚከለክሉ ነገሮች ውስጥ አንዱ መባከን ነው ብለናል። ለዓለም ለማይሞላ ዓለም የእግዚአብሔር ትልቁን መለኮታዊ ተቋም እየበደልን እኛም ከዛ ልናጭደው የሚገባውን ደስታ፣ ፍቅር፣ ሰላም በአግባቡ ማጨድ ሳንችል እንዲሁ እድሜያችንን የምንገፋበት ብክነት ምንም አይጠቅመንም። ስለዚህ አንዱ መባከን ነው ብለናል። እሱን እንግዲህ ይሄ በ planning programming እንደሚባለው ሰው ሕይወቱን በፕላን በፕሮግራም መምራት አለበት። ትዳር ከመሰረተ ለትዳሩም ጊዜ ሰጥቶ ፕላን ውስጥ አካቶ መኖር አለበት ማለት ነው። ለሚስቴ ጊዜ ያስፈልጋታል፣ ለልጆቼ ጊዜ ያስፈልጋቸዋል የሚሉ ነገሮችን መመደብ አለበት እና አንዱ እሱ ነው። ሁለተኛው ይሄንኑ ዘመን ካመጣው ነገር ጋር ተያይዞ ብዙ ቤት ጎራ ይላሉ። እርሶ እርግጠኛ ነኝ የንስሐ ልጆችም ይኖሮታል፣ የሚጠይቋቸው የሚጎበኟቸውም ሰዎች ይኖሮታል። እንዲያው ቤት ውስጥ ድንገት ሲገቡ ባል አንድ የሶፋ corner ላይ፣ ሚስት አንድ የሶፋ corner ላይ፣ ሁለቱም ሞባይላቸውን ይዘው ፌስቡክ የሚባለውን ነገር ሲታገሉት ወይም ደግሞ game ሲጫወቱ ነው የሚያገኟቸው። ቤት ውስጥ የሚቀመጡበትን ጊዜ እንኳን ቅድም እርሶ እንዳሉት በአግባቡ እየተጠቀሙበት አይደለም።
አይደለም።
አብረው ናቸው፣ ግን አብረው አይደሉም። Physically አብረው ናቸው፣ ግን ሌላ ዓለም ውስጥ ናቸው ሁለቱም ያሉት።
የአካል አብሮነት እንጂ መንፈሳቸው አንድ ላይ አይደለም።
አንድ አይደለም። ይሄንን ነው እንግዲህ የሞባይል አንዱ ችግሩም ጥቅሙም ስንል ሩቅ ያለውን ያቀራርባል፣ ቅርብ ያለውን ግን ያራርቃል። ስለዚህ ባልና ሚስትንም ያራርቃቸዋል። ቢችሉ ቀን የሚፈልጉትን ነገር ተጠቅመው፣ መቼም አሁን ሁለታችንም ስለምንባክን መሰባሰቢያችን ቤታችን ነው። ቀን የምንፈልገውን ነገር ቃርመን፣ እንዲያው ብዙ ነገር የማይጠቅምም ቢሆን ቃርመን ማታ ቤት ስንገባ ግን የቤተሰብ ጊዜ ብናደርገው። ስልኮቻችንን ራሱ እኮ አሁን ፕሮግራም ማድረግ ይቻላል፣ silent ማድረግ ይቻላል። Silent ስናደርግ message መላክ ይቻላል። ሰው ሲደውል family time የሚል ጽፈን ብንልከው እኮ ጥሩ ነው። ሰውም ይማርበታል በዛው። አሀ family time ላይ ነው ያለው፣ ከዚህ ሰዓት በኋላ ማንም ሰው ስልክ አላስተናግድም ከቤተሰቤ ጋር ነኝ ማለት ነው እኮ። ዋጋ መስጠት ነው ለትዳር፣ ለጋብቻ፣ ለቤተሰብ ዋጋ መስጠት ነው። እና ቴሌቪዥን የሚባለውንም ነገር በፕሮግራም ካልሆነ በቀረ አብሮነታቸውን የአንድነታቸውን ጊዜ የሚሻማባቸው ከሆነ እሱንም በፕሮግራም ውስጥ ማስገባት ነው። አለዛ በአካል ሁለቱም ቴሌቪዥን ሌላ ዓለም ውስጥ ነው እየተከታተሉ፣ እነሱ ግን አንድ አይደሉም።
ያ ነው።
ይሄን አይነቱን ነገር ማጥፋት ነው። ማዕድ አብሮ መሳተፍ።
እውነት ነው።
ማዕድ ራሱ ልጅ በመጣ ጊዜ ራሱን ይዞ ወደ ጓዳ ይገባል። ባልም በመጣ ጊዜ ራሱ ቀርቦለት ይበላል። ሚስት እኔ ደክሞኝ ርቦኝ በልቻለሁ ትላለች። ጠረጴዛ ላይ እንኳን አብረው አይቀመጡም። አብረው ቢቀመጡም እንኳን ቴሌቪዥን ከተከፈተ የአብሮነት ጊዜ አይደለም። ቴሌቪዥን መዝጋት የቤተሰብ ሰዓት ነው። እየበሉ እኮ ይጨዋወታሉ። እየበሉ ይነጋገራሉ፣ እየበሉ ይቀላለዳሉ። ብዙ ናቸው። አሁን ይህንን ትዳርን ሊያኮሰምን የሚችል የአብሮነትን ጊዜ አብረው የሚያጠፉ ፈተናዎች ብዙ ናቸው። በማስተዋል ሆነን ለጋብቻ የህይወት ጊዜ የህይወት ዘመን ኑሮ ስለሆነ በደስታ እንድንኖርበት፣ በፍቅር እንድንኖርበት፣ በሰላም እንድንኖርበት፣ በመከባበር እንድንኖርበት ዋጋ ሰጥተነው ጊዜ ሰጥተነው ልንጠቀምበት ይገባል። ፍቅር ይሄ ነው። መስዋዕታዊ ፍቅር ማለት ለእኔ የምፈልገውን ነገር ትቼ የሚስቴን ማስቀደም፣ ሚስቴ ለእርሷ የምትለውን ነገር ትታ የኔን ማስቀደም፣ ይሄ ነው መጣበቅ የሚለውም እዚህ ጋር ነው ያለው። መስዋዕታዊ የምንለውም ፍቅር እዚህ ጋር ነው ያለው። እና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ራሱ ይሄ ስለ ጋብቻ ወንጌል ራሱ ሙሉን ጋብቻ ነው። ጋብቻ የሚል ርዕስ ስለማናገኝበት ብቻ ብዙዎቻችን እንቸገርበታለን እንጂ ጋብቻ ራሱ ሃይማኖት ነው። ሃይማኖት ጋብቻ ነው። የእግዚአብሔርና የሰው ግንኙነት እኮ ጋብቻ ነው። በብሉይ ኪዳን ትርጓሜ የምናገኘው እንደዛ ነው። ልክ እንደዛው የኔ ሊሆን የሚወድ ቢኖር ራሱን ይካድ ብሏል ጌታ። ትዳር ውስጥ ራስን ክዶ ነው አንድነት የሚፈጠረው። ራስን ትቶ ነው ለሚስት ተብሎ የሚኖረው።
ልክ ነው
በአንደኛ ቆሮንቶስ ምዕራፍ 7 ላይ ቅዱስ ጳውሎስም ያስተማራቸው ነገሮች እነዚህ ናቸው። ባል በነገር ሁሉ ሚስቱን ደስ ያሰኛት፣ ሚስትም ለባሏ እንዲሁ ታድርግለት።
ስልጣን
ባል በገዛ ስጋው ላይ ስልጣን የለውም። ስልጣን የሚስቱ ነው። ራሱን ይካድ ማለት ይሄ ነው። አሳልፎ እሱነቱን ሰጥቷል፣ ጊዜውን ለምን ይቀማታል እንደገና መልሶ?
ለሚስቱ ሰጥቷል።
እሷም እንደዛው ካደረገች በኋላ ጊዜውን ለምን ትቀማዋለች?
እውነት ነው። አካል ሰጥቶ ገንዘብና ጊዜ መቀማት።
እና ስለ ጋብቻ ያለን መረዳት፣ ስለ ፍቅር ያለን መረዳት ነው ችግሮቹን እየፈጠሩብን ያለውና አንድ አሁን እነዚህ ጊዜን የሚነሱንን ነገሮች በማስተዋል ብንመለስባቸው፣ ለትዳር፣ ለቤተሰብ፣ ለጋብቻ ትልቅ ዋጋ ብንሰጠው፣ ትልቅ ጊዜ ብንሰጠው። ሁለተኛው ራስን በሃይማኖት ማሳደግ ቢኖር፣ ስለ ሃይማኖት በደንብ አድርጎ መማር ቢኖር፣ ስለ ጋብቻ በደንብ አድርጎ መማር ቢኖር ራስንም ለመስጠት አንቸገርም፣ ጊዜም ለመስጠት አንቸገርም። የምንፈልገውን ነገር ሁሉ ማጨድ እንችላለን። ደስታውንም፣ ፍቅሩንም፣ ክብሩንም፣ ሕይወቱንም፣ ሰላሙንም ማጨድ እንችላለን እና ምናልባት እነዚህን ነገሮች በማድረግ ልናርቃቸው እንችላለን።
በጣም ወሳኝ ሀሳብ ነው እያነሱልን ያለው መጋቤ ሰናያት። ወደ ማጠቃለያውም ስንሄድ በጋብቻ ላይ ላለነውም ወደ ጋብቻ ላይ የሚመጡትም ይሄንን ቅድመ ዝግጅት ህሊናቸው እንዲያደርግ፣ በጋብቻ ላይ ያለነው ደግሞ በእጃችን ነው። በይበልጥም የፍቅርን አረዳድ ከተገነዘብን ወደ አሉታዊ ከመሄድ ይልቅ እንዲያውም ወደ አዎንታዊ መመለሱ እንዲያውም ቅርብ ነው። ቅድም እንዳሉት አሁን ጊዜ ከመስጠት ይጀምራል። እንደው እንዲያነሱት ፈልግ ወደ መጨረሻም ግን አንዳንዴ ሽንፈት ሊመስል ይችላል። ቅድም እንዳሉት የፍቅርን ሀሳብ አለመረዳት ሆኖ ለምሳሌ በውጭ የራሳችን ያለን ክብር ሊኖር ይችላል። በውጭ ያለን የስራ ጠባይ ሊኖር ይችላል። እንግዲህ ለምሳሌ እኔ እንደምረዳው ካህንም ቢሆን የቤተ መቅደስ አገልጋይም ቢሆን ቤት ግን ለሚስቱ ባል ነው። ዶክተርም ቢሆን ባለስልጣንም ቢሆን ለሚስቱ ግን ባል ነው። ሚስትም እንደዛው ባለስልጣን ብትሆን ከፍተኛ የከበረ አገልግሎት ላይ ብትሆን ደስ ይላል። ለባሏ ግን ሚስት ነች። አሁን ታዲያ ያን ስሜት ይዘን እንገባና ይመስለኛል አንዳንዶች ጋር ቤት ውስጥ እንዲህ ትንሽ ቃሉ ደስ ባይልም ትንሽ የመኮፈስ የመታበይ እንደው ከሷ ይምጣ ከሱ ይምጣ የመባባል እንደው ወንድ እኮ እንዲህ ነው ሴት እኮ እንዲህ ነች የመባባል ያ የመዝገበ ቃላታችን ችግር መጥቶብን ማለት ነው። ዓለማዊው ቤተክርስቲያን ውስጥ መንፈሳዊ ውስጥ መጥቶ እና አሁን ባል ለሚስቱ ራሱን ዝቅ ቢያደርግ እውነት ውርደት ነው ወይ? ሚስት ለባሏ ራሷን ዝቅ ብታደርግና አንዳንዴ መኮራረፍን ዝምታን ቢሰብሩት የበለጠ ክብር አይደለም ወይ? እንዲሁም ከመፋታትና ከግጭት ፍርድ ቤት ከመጓተት ይልቅ ፍቅር እኮ ቅርብ ነው። እንዲያውም በመጎራረስ እኮ ሊያልቅ ይችላል። በአንድ ቃል ሊያልቅ ይችላል። በስጦታ ሊያልቅ ይችላል። ደግሞ ሰዎች ምንም ደካማ ጎን ቢኖረንም በፍቅር ግን የምንሸነፍ ነን። ምንም እንኳን እንደው ኃጢአታችን በደላችን ቢበዛም እውነት አንዱ ራሱን ዝቅ አድርጎ እንዲህ እኮ ነው ቢል እንደው መሸነፍ ተሸንፎ ቢያሸንፍ እንደ ቃሉ ደስ ባይልም ግን ስለ ፍቅር መስዋዕትነት ይሄን ትንሽ ነገር ነው፣ ብዙ ነገር ነው የሚጠበቅብን። እንዲያውም ግን ይሄ በቃ እኔ ልሰማ ከእሷ ይምጣ እንደዚህ እንደዚህ የሚሉ ዓለማዊ አስተሳሰቦች ጋብቻ ውስጥ ይመጡና መኮራረፍ ሲለጥጡ፣ ግጭትን ሲያበዙ፣ ስለዚህም ከጋብቻ በኋላ ያለው የፍቅር ሕይወት በጣም ሲቀንስ ይታያል ማለት ነው። እና ይሄንን መከባበር ራስን ዝቅ ማድረግ እንዳልሆነ ትህትና፣ ራስን ዝቅ ማድረግ በቃ ቤቴ ባል ነኝ የልጆች አባት ነኝ። እንዲህ አይነት አስተሳሰቦች እየዳበሩ እንዲሄዱ እንደ ማጠቃለያ ላይ ይሄንን ጠብቀው እንዲኖሩ የሚያስተላልፉት መልእክት።
መልካም፣ እንግዲህ ቅድም እንዳልነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅር መምህራችን ነው። በቃልም በሕይወትም ያስተማረን ነው። ስለዚህ ያለንን ነገሮች እስቲ የተወሰኑ ነገሮችን አውጥተን እንመልከታቸው ፍቅርን አስመልክቶ። በዮሐንስ ወንጌል ምዕራፍ 13 ላይ እርስ በርሳችሁ ትዋደዱ ዘንድ እኔ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። ፍቅር የሃይማኖት መለያ ነው፣ መገለጫ ነው፣ ትእዛዝም ነው። ተዋደዱ። እንግዲህ ሰው ሁሉ እንዲዋደድ ነው የፈለገው። ለባልና ሚስት ደግሞ የሰጠው ደግሞ መዋደድ ከዚህ ጥልቅ ነው። ይህንን መረዳት፣ ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ይለናል ደግሞ ቅዱስ ጳውሎስ በሮሜ 13:10 ላይ። ፍቅር የሕግ ፍጻሜ ነው። ፍቅር ፍጹምነት ነው። ቅድም እንዳልነው ሕጉ ፍቅር ስለሆነ እግዚአብሔር ፍቅር ነው፣ ያዳነን በፍቅር ነው፣ የሰጠን ሕግ ፍቅር ነው። ስለዚህ ፍቅር ብቻ ነው ለሰው ልጅ የሚያስፈልገው ማለት ነው። ፍቅር ከሕግ በላይ ያደርጋል፣ ፍጹም ያደርጋል። ስለዚህ ለባልንጀራው ደግሞ ክፉ አያደርግም አለ። ይህን የተረዳ ባል ለሚስቱ ክፉ አያደርግም። ይህን የተረዳች ሚስት ለባሏ ክፉ አታደርግም። በዚህ ሃይማኖት ቃል የሚኖሩ ከሆነ ከክፉ ርቀው ይኖራሉ ማለት ነው። ባል ለሚስቱ በጎን ብቻ ነው የሚያደርገው፣ ሚስትም ለባሏ በጎን ብቻ ነው የምታደርግለት ማለት ነው። በእናንተ ዘንድ ሁሉ በፍቅር ይሁን ይላል በአንደኛ ቆሮንቶስ 16:14 ላይ፣ ሁሉ በፍቅር ብቻ ይሁን። እነዚህን መርሆች ቅድም ሃይማኖትን በደንብ ማወቅ፣ መማር፣ ወደ እግዚአብሔር መቅረብ ያልነው እነዚህን ሀሳቦች ለመያዝ ነው። ይልቁንም ደግሞ በፊልጵስዩስ 2:2 ላይ ቅዱስ ጳውሎስ በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ ይላል። እንግዲህ ይሄ ነው ከጋብቻ ውስጥ የሚፈለገው። እዚህ ላይ መድረስ ነው የሚፈለገው። አንድ ልብ፣ አንድ ፍቅር፣ አንድ ሀሳብ፣ አንድ መንፈስ መሆን፣ አንድ ስጋ ይሆናሉ ለተባሉት ሰዎች ይሄ አይቸግርም። ይሄ አይቸግርም። አንድ ስጋ የሆነ ሰው አንድ ልብ ነው፣ አንድ ፍቅር ነው፣ አንድ ሀሳብ ነው። በሀሳብም አይለያይም፣ በስሜትም አይለያይም፣ በአመለካከትም አይለያይም። እነዚህን ነገሮች ማሳደግ ነው። ከሁሉም ደግሞ አብልጠን ስንመለከት ፍቅርን አስመልክቶ የሚገርም ትምህርት ደግሞ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ ያስተማረን ትምህርት በማቴዎስ ወንጌል ምዕራፍ 5 ላይ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆቹ ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ፍቅር ነው ካልነው ከምናመልከው ከአምላካችን ከእግዚአብሔር የምናገኘው የፍቅር ባህሪ ይሄ ከሆነ በእግዚአብሔር አለን የምንል የሃይማኖት ሰዎች ከዚህ ፍቅር ርቀን እንዴት እንኖራለን?
እውነት ነው።
ባል ሚስቱን እንዴት ሊጠላ ይችላል? ሚስት ባሏ እንዴት ልትጠላ ትችላለች? ጠላትህ እንኳን ቢሆን ውደድ የሚል ሕግ የተቀበለ ሰው እንዴት የራሱን አካል ይጠላል?
እውነት ነው።
እንዴት ፍቅር አጣሁ ይላል? እንዴት ፍቅር ቀዘቀዘ ይላል? ስለዚህ ሃይማኖታዊውን አስተምህሮ ጥሩ አድርጎ መማር መሰረቱ እሱ ነው። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። መስዋዕታዊ ፍቅርን እንደተቀበላችሁ እናንተም በዚሁ መስዋዕታዊ ፍቅር ኑሩ።
ግልጽ ነው። እውነት ነው።
ስለዚህ ብዙ ናቸው መልእክቶቹ። እንደዚህ ብናያቸው ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። እነዚህ የምንሰማቸው ነገሮች በክርስትና ሕይወት ውስጥ የተነገሩ ትምህርቶች ናቸው። ለባልና ሚስት ደግሞ የበለጠ ጥልቅ ምስጢር አላቸው። በጥልቀት የሚፈጸሙት ደግሞ ባልና ሚስት ውስጥ ነው። ይሄንን የሚረዱ ወይም የተረዱ ባልና ሚስት በማናቸውም አይነት ፈተና አይቸገሩም።
ልዩነት ሲኖር በፍቅር ያጠቡታል። የሀሳብ ግጭት ሲኖር በይቅርታ ያስተካክሉታል። መሰረቱ ፍቅር ነውና ፍቅርን በሚገባው መንገድ ተረድተውታል ነው።
ሌላው ቅድም እርሶ እንዳሉት ይሄ ከክብር ጋር የተያያዘ ክብር የምንለው ነገር ሃይማኖታዊ አይደለም፣ ስጋዊ ነው። ራስን ዝቅ ስለማድረግ ነው ሃይማኖት የሚያስተምረን። ስለ ትህትና ነው ሃይማኖት የሚያስተምረን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ከሰማያዊ መንበሩ የወረደው ክብሩን ዝቅ አድርጎ ነው። መጽሐፍ እንደሚያስተምር ራሱን ዝቅ አድርጎ ምንም እንደሌለው ሰው ሆኖ ራሱን ባዶ አድርጎ በመካከላችን ተገኘ ነው የምንለው። ማን ታዲያ ራሱን ከፍ የሚያደርግበት ነገር አለው? መጀመሪያ የራሳችን የሆነ ነገር ምን አለ? የተሰጠን እኮ ነው ሁሉም። ይሄንን ከክርስቶስ መማር፣ እርሱም ከእኔ ተማሩ ብሎናል። ከእኔ ተማሩ ያለን አምላክ ስለሆነ ከእርሱ መማር ያስፈልጋል። ሌላው መምህር መታየት ያለበት ጋብቻ ቅዱስ ዮሐንስ አፈወርቅም እንዳስተማረን ጋብቻ ትንሿ ቤተ ክርስቲያን ናት። ትንሿ ቤተ ክርስቲያን ናት። ቤተ መቅደስ ውስጥ የሚያስፈልጉ ስርዓቶችን እናውቃቸዋለን። ጋብቻም እንደዚሁ ስርዓታዊ ነው ማለት ነው። ስርዓታዊ ነው ማለት ነው። ማንም እኔ እንዲህ ነኝ እኔ እንዲህ ነኝ ብሎ የሚኮራበት፣ ራሱን የሚኮፍስበት፣ የሚንቀባረርበት አይደለም። ሁለተኛውም ደግሞ ጋብቻ የገነት የአዳም የ7 ዓመት የጋብቻ ሕይወት ምሳሌ ነው።
ከውድቀት በፊት
ከውድቀት በፊት የነበረው ምሳሌ ነው። በክርስቶስ የተባረከ ጋብቻ ስለሆነ አሁን ያለው ያ የገነት ሕይወት ነው ቤታችን ውስጥ መኖር ያለበት። ስለዚህ ከገነት ወደ ዓለም እንወጣለን። የምንወጣው እንጀራ ፍለጋ ነው። ዓለም ውስጥ የምንወጣው ለስራ ለምናምን ነው አይደል? ለትምህርት የምንበለው ለምንም የምንበለው ለሌላ ጉዳይ ነው። የምንመለሰው ግን ገነት ቤታችን ውስጥ ነው። ገነት ቤታችን ውስጥ ስንመለስ የዓለሙን ግሳንግስ በራፋችን ላይ ጥለነው ነው መግባት ያለብን።
ጥሩ አገላለጽ።
የውጭው ሕይወትና ያ የገነት ሕይወት የተለያየ ስለሆነ፣ ስለዚህ የውጭውንም ብስጭቴን፣ የውጭውንም ኩራቴን፣ የውጭውንም ስልጣኔን፣ የውጭውንም ምኔን ጥየው ነው የምመጣው። ቤት ውስጥ እዛ ገነት ውስጥ ያለው መርህ ውጭ የምኖርበት መርህ አይደለም፣ የእግዚአብሔር መርህ ነው። ገነት ውስጥ ያለው የእግዚአብሔር ሕግ ነው። የጋብቻ ሕይወት በእግዚአብሔር ሕግ ነው የሚመራው። ያ መመሪያዎች ናቸው እዛ ውስጥ ያሉት። ውጭ ስወጣ የዓለሙ መርህ አለው የራሱ፣ በዛ እጠቀማለሁ። ቤቴ ስገባ ግን ያንኑ መርህ ቤቴ ውስጥ አምጥቼ ልምራበት ካልኩ ወይም ልኑርበት ካልኩ ራሴን ለችግር አሳልፌ እሰጣለሁ። ምክንያቱም ጋብቻ መመራት ያለበት በእግዚአብሔር ሕግ ብቻ ነው።
እውነት ነው።
በእግዚአብሔር ቃል ብቻ ነው መመራት ያለበት። እነዚህ ሁሉ መመሪያዎች የምናገኛቸው፣ የምንተገብራቸው፣ የምናጣጥማቸው ቤታችን ውስጥ ነው። ስለዚህ ቤታችንንም እንደ ውጭው ሕይወት ካደረግነው የሚመች ነገር የለንም ማለት ነው። ችግር ውስጥ እንወድቃለን ማለት ነው። በፈተናዎቹ እንንገዳገዳለን ማለት ነው። የምናጣቸው ነገሮች ይበዛሉ ማለት ነው። ስለዚህ እኔ በብዙ የጋብቻ ትዳሮች ውስጥ ስመለከት ጋብቻ ውስጥ ችግር ከተፈጠረ የሃይማኖት ድቀት አግኝቷቸዋል ማለት ነው። በመንፈስ ደክመዋል ማለት ነው። ዝለዋል ማለት ነው።
ልክ ነው።
በዛ ነው ችግሮቹ የሚመጡት። በመንፈስ ሲጠነክሩ፣ ወደ ነበሩበት ሲመለሱ፣ ከእግዚአብሔር ጋር ያላቸውን ግንኙነት ሲያጠናክሩ ችግሮቹ ይጠፋሉ። እና ሃይማኖተኞች ነን። ሃይማኖታዊ ጋብቻ ውስጥ ነው የምንኖረው። ሃይማኖታዊ በሆነ መንገድ ነው መዝለቅ ያለብን። አንዳችን ስንደክም ፈተናዎች ብቅ ማለት ይጀምራሉ።
ስለዚህ መጠንከርም ከሁለቱም ነው የሚጠበቀው።
ትክክል ነው።
ለስህተት ምክንያት ላለመሆንም ከሁለት በይቅርታም በመግባባትም ለማስተካከል ከሁለቱም ነው የሚጠበቀው።
ትክክል ነው። ትክክል ነው።
ቀረ የሚሉት ማጠቃለያ ሀሳብ አለ? ብዙ ነገር አለ በእርግጥ ከጊዜው አንጻር።
አዎ፣ እንግዲህ ያልተጋቡትም ሰዎች፣ ወደ ጋብቻ መምጣት የሚያስቡትም ሰዎች ስለ ፍቅር ጥሩ መረዳት ቢኖራቸው፣ በዚህ መንገድ በሃይማኖታዊ መንገድ መረዳቱ ቢኖራቸው የበለጠ ተጠቃሚ ይሆናሉ። እነሱ ገና አስበውበት የሚመጡ ስለሆነ ገብተው ከመቸገር በፊት በጥሩ መሰረት ላይ ቢመጡ ጥሩ ስለሆነ ስለ ጋብቻ ሕይወት በተለይም ስለ ፍቅር ግንኙነት ጥሩ አድርገው ቢማሩ፣ ቢያነቡ፣ ቢያውቁ፣ ቢዘጋጁ ጥሩ ነው። ሌላው በጋብቻም ውስጥ ቢሆን ያሉ ሰዎች ከጋብቻ ትምህርት መራቅ የለባቸውም። የጋብቻ ትምህርት ሰዎች ተምረው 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 የማይመረቁበት ትምህርት ቤት ነው። በምናውቀው ዓለም ሰው ተምሮ ይመረቃል። በጋብቻ ግን አካሄዳችንም ችግር ስላለበት ስለ ጋብቻ ስንማር ስንማር ሳንጨርሰው እኛ እናልቃለን። ይህን የተረዳ ሰው ስለ ጋብቻ ሳያቋርጥ መማር እንዳለበት ይረዳል ማለት ነው። እለት እለት መማር አለ። ሕይወት ያስተምረዋል። የእግዚአብሔር ቃል ያስተምረዋል። የእግዚአብሔር ሰዎች ምክር ያስተምረዋል። ስለዚህ እነዚህን ሁሉ ነገሮች አሰባስቦ ራሱን ለመምራት መዘጋጀት አለበት። ለጋብቻ ትልቅ ክብር፣ ትልቅ ዋጋ፣ ትልቅ ጊዜ መስጠት ያስፈልጋል። በጋብቻ ውስጥ የሚበልጥም የሚያንስም የለም። አንድ ስጋ ነው። በአንድ ስጋ ላይ የሚበልጥም የሚያንስም የለም።
ምናልባት ባል የሚኮራበት ነገር ካለው አንድ ነገር ልብ ሊል ያስፈልገዋል። መልካም ሚስት ለባሏ ዘውድ ናት። ራሱ ላይ ነው የምትቀመጠው፣ እሱ ከእሷ በታች ነው ማለት ነው። የበላይ ነኝ ብሎ ያሰበ ከሆነ ዘውድ ነው፣ ራሱ ላይ ነው የምትቀመጠው፣ እሷ ነች ከእሱ ላይ ያለችው ማለት ነው።
ዘውድ ነው የተባለችው እንዲሁም
ይሄን እንዲህ አድርጎ ሚስቱን ሊያከብራት፣ እንዲህ አድርጎ ሚስቱን ሊወዳት ይገባል። ስለ ፍቅርም የተሰጠው ሕግ ያው የምናውቀው ስለሆነ በኤፌሶን መልእክት ላይ ያለው ማለት ነው። ስለዚህ ሚስትም ደግሞ ባሏን በክብር፣ በፍቅር፣ በእንክብካቤ መያዝ አለባት፣ በእግዚአብሔር ቃል ላይ የተመሩ ማለት ነው። ስለዚህ ፍቅር እንክብካቤ የሚፈልግ፣ የሁለቱንም ወገን እንክብካቤ የሚፈልግ፣ ትዕግስት የሚፈልግ፣ ድካም የሚፈልግ ነገር ነው። በሃይማኖቱም ውስጥ ሆኖ ፈታኝ ስላለበት በድካም ነው ያንን ፍቅር ማሳደግ፣ መጠበቅ፣ መንከባከብ የሚቻለው። የሃይማኖት ሰዎች አሁንም እንዲረዱት የሚያስፈልገው ፍቅር የሚቀዘቅዝ ነገር አይደለም። ፍቅር የሚጠፋ ነገር አይደለም። ፍቅር የሚያልቅ ነገር አይደለም። ፍቅር የሚሞት ነገር አይደለም። ይህንን የተረዳ ሰው አለቀብኝ ብሎ ራሱን ተስፋ ሊያስቆርጥ አይገባም። ፍቅር ሞተ በመካከላችን እንዴት አድርገን እንኑር ሊል አይገባም። ፍቅራቸውን በንጹህ መንገድ መገላለጽ አለባቸው። አምላካችን ፍቅርን በስራ ነው ገልጦ ያሳየን። እኛም ለአምላካችን ያለንን ፍቅር፣ ለትዳር አጋራችን ያለንን ፍቅር በስራ ነው ገልጠን ማሳየት ያለብን። ቅዱስ ዮሐንስ እንደመከረን ወንድሞች ሆይ በኑሮና በስራ እንጂ በቃልና በአንደበት ብቻ አንዋደድ እንዳለው፣ ብዙዎች ጠዋት ሲወጡ I love you ወይንም እወድሻለሁ፣ ማታ ሲገኙ እወድሻለሁ፣ ግን ህይወቱ የለም፣ ቃል ብቻ ነው ማለት ነው። በቃልና በአንደበት ብቻ ሆነ ማለት ነው። ስለዚህ በስራም ጭምር በቃልም መገለጽ አለበት። ትክክል ነው። አይገለጽ አላለም። በእውነትና በስራ እንጂ በቃልና በአንደበት ብቻ እንዋደድ ነው ያለው። በቃልም መገላለጽ ያስፈልጋል፣ በስራም መገላለጽ ያስፈልጋል። በስራ መገላለጽ ማለት ክብርን መስጠት፣ እንክብካቤን መስጠት፣ ከራስ ይልቅ ያንኛውን ወገን ማስቀደም፣ እነዚህን ነገሮች መስጠት ማለት ነው። እንደዚሁ ደግሞ ቅድም እርሶም እንዳሉት ስጦታዎች በየተወሰነ ጊዜ መስጠት፣ ቀደም የነበረንን ልምድ አለማሳጣት። ኢታልምዶ ኢትክል ይባላል አይደለም? በእኛም ጋር አታስቀራ።
ያስለመድከውን
ስለዚህ በፊት በእጮኛምነት ጊዜ በጓደኝነት ጊዜ የነበሩን ነገሮች ትዳር ውስጥ ስንገባ ማሳደግ ነው እንጂ ልናስቀራቸው አይገባም፣ ልንቀንሳቸውምም አይገባም። ስለዚህ በእንደዚህ አይነት መንገድ ይሄ ይጠፋል፣ ይቀዘቅዛል እየተባለ በተሳሳተ መንገድ የሚተረጎመውን ፍቅር አስጠብቆ ማስቀጠል ይቻላል ማለት ነው።
እጅግ በጣም ትምህርታዊ ሀሳብ ነው በእውነት መጋቤ ሰናያት ፈቃዱ ደሳለኝ ያስተላለፉልን። በአጠቃላይ ፍቅር ድህረ ጋብቻ በሚለው ላይ አሉታዊውን ከማሰብ ይልቅ ፍቅር ቀነሰ፣ እንደ ድሮ አይደለችም፣ እንዲህ ነው ከመባባል ይልቅ በእጃችን ነው፣ ፍቅርም ሕያው ነው። ስለ ፍቅር ያለንን ግንዛቤ አረዳድ በሚገባ መረዳት እንደሚጠበቅብን፣ ሌላው ጊዜ መስጠት፣ ሌላው አብሮነትን፣ ቅርርቦሽን፣ ትክክለኛ ቅርርቦሽን፣ አብሮነትን ማጠናከር፣ ከሁሉ በላይ ደግሞ የማያልቀውን የትዳር ሕይወትን በእግዚአብሔር ቃል ስለ ጋብቻም እየተማሩ መኖርን መንፈሳዊ ልምዳችን ማድረግ እንደሚገባ በስፋት ተነግሮናል። ቅዱስ ጴጥሮስም በማስተዋል አብራችሁ ኑሩ እንዳለ ሁሉ የኑሮ ሕይወት ነው። ማስተዋልን የሚሰጠን ነገሮች ሊለዋወጡ፣ ጊዜ ሊለዋወጥ፣ ወቅት ሊለዋወጥ ይችላል። ለምሳሌ ድሮ ቀጭን የነበረን አሁን ልንወፍር እንችላለን። ሽበት ያልነበረን ሽበት ልናወጣ እንችላለን። ስለዚህ ፍቅር ግን ያው ነው፣ ይቀጥላል ማለት ነው እና የአካላዊና የተለያዩ ተፈጥሯዊ ነገሮች ቢለዋወጡም ፍቅር ግን ያው ሆኖ ለምሳሌ እስከ እርጅናቸው በጥሩ ፍቅር የሚኖሩ ብዙ አብነቶች አሉን፣ ብዙ ምሳሌዎች አሉን። ወላጆቻችን፣ አያት፣ ቅድመ አያት ወይ ደግሞ አክስት፣ አጎት ከጥንቱ እንኳን ሳይሆን ከቅርቡ ማህበረሰብ ውስጥ የሚያስተምር ህይወት ያላቸው አሉ። ስለዚህ ከዚያም አይተን ከእነሱም ተምረን ይሄ የመላመዱን የበለጠ ማሳደግ፣ ያስለመድነው ነገር የበለጠ ማሳደግ እንደሚገባ፣ በእውነት በአንድ ሀሳቡ ነው የሚለው ምንጊዜም የሀሳብ ልዩነቶች ሲኖሩ በይቅርታ በትህትና ነገሮችን እየተገነዛዘብን በአንድ ሀሳብ መሆንን እያዳበረን መሄድ እንደሚገባን በጋብቻ ላይ ላለነውም ቅድመ ጋብቻ ላሉም በጣም ጥልቅ የሆነ ትምህርት ነው የተላለፈው። በዚህ አጋጣሚ ግን አደራ የምንለው ለምሳሌ በአዲስ አበባ ደረጃ በአንዳንድ አድባራት ልክ እርስዎ እንደሚያገለግሉበት ደብረ ብስራት ቅዱስ ገብርኤል የጋብቻ ትምህርት አለ። አንዳንድ ሰንበት ትምህርት ቤትም እንደዚሁ የባለትዳሮች ጉባኤ የሚባልም ይገጥመናል። ይህ ነገር ተጠናክሮ እንዲቀጥልም የዝግጅት ክፍላችን መልእክት ነው። ስንጋበዝ ደስ እያለን ነው። እኛም ባለትዳሮች ተሰባስበው ይማራሉ። ያ ግን በአንድ የሰንበት ትምህርት ቤት አባላት ብቻ ሳይወሰን ያንን ሀሳብ አዳብሮ ለባለትዳሮች በጣም የሚያስተምሩ አባቶች አሉ፣ ምክር የሚሰጡ አባቶች አሉ። አንዳንዴ እናቶችም እኮ ተሞክሯቸው ያስተምራል። እናቶችም እኮ አሉ የሚመክሩ፣ በምክር ደረጃ መጽሐፍ ተርጉመው ምስጢር አደላድለው የሚያስተምሩ ደግሞ ሊቃውንት ሞልተውናል። እና የጋብቻ ትምህርት ቢዳብር፣ ምክረ ካህን ቢጠናከር ልክ የእናንተ አብነት ነው። ደብረ ብስራት ቅዱስ ገብርኤል የጋብቻ ትምህርት እንዳለ ሁሉ በአዲስ አበባ ብቻ ሳይወሰን፣ በተወሰኑ አድባራት ሳይወሰን እንደው በየአህጉረ ስብከቱም ይሄንን ሀሳብ የበለጠ ተረድተው ካህናትም ምእመናንም የሁሉም ድርሻ ነውና የጋብቻ ትምህርት ቅድመ ጋብቻና ድህረ ጋብቻ በእውነት እንዲጠናከር የዝግጅት ክፍላችንም መልእክት ነው። መጋቤ ሰናያት በፈቃዱ ደሳለኝ ስለነበረን ቆይታ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ተመልካቾቻችን፣ ፍቅር ድህረ ጋብቻ በሚለው በምክረ ካህን መርሃ ግብር ያስተላለፍነው በዚያ በቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ ጋብዛለሁ። መልካም ጊዜ።